አብርሃም ያጎቷ ልጅ ስለሆነ ዝም አለን አይደላችሁ? እኛ ሁሉንም ነገር እንትን ብለናል፣ አስተካክለናል። ዝምታችን እራሱ ትወዱታላችሁ። እኛ ታጋሽ ሆነን ነው እየሰማን እንዳልሰማን፣ ማንም ከማንም አይተናነስም።
እንግዲህ ያው ለሙን ካዳመጣችኋት ውዶቼ ማለት ነው፣ የሩታ family ዎች ሽማግሌ እየተቀበሉ አይደለም። በጣም ይገርማል። ሜላት ደግሞ እህቷን በዚህ መልኩ ሜላት የሰው የስንቱን ሕዝብ ልብ እንደሰበረች። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የኦምኒያ ቲዩብ ታዳሚዎች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁልኝ? ሰላማችሁ ባላችሁበት ቢቢት ሰላማችሁ ባላችሁበት ብዝት ይበልኝ ውዶቼ። እኔ ጋ እንግዲህ ያው የልጅ ድምፅ አይጠፋም ውዶቼ። እንግዲህ በጣም ለሙ ማለት ጀግና ናት። ለምለም የተንቢ ማለት ጀግኒት ሴት ናት ማለት ነው። ለሁላችንም ብዙ አርአያ የምትሆን ናት። ብዙ ነገር ከእሷ መቅሰም ምንችል ነን። ብዙ word ኦች ከእሷ መማር ምንችል ነን። አብርሽና ሩታ ውዶቼ ማለት ነው በፍጹም አይለያዩም። አብርሽና ሩታ እስከ መጨረሻው አንድ ይሆናሉ። ኦምኒያ ምንድን ነው የሚያስተማመንሽ ካላችሁኝ፣ የሚያስተማምነኝ ምንድን ነው? ሁለቱ ይፋቅራሉ። ሁለቱ አንድ ናቸው። ያው ቤተሰብ ግዴታ ነው። ገባችሁ ውዶቼ? ግን አብርሽና ሩታ አንድ ናቸው። ለምን ሁለቱም ይዋደዳሉ፣ ይፋቀራሉ። ሜላትን ውዶቼ በዚህ አጋጣሚ ማስተላልፈው ለ commentator ጭምር ነው። ለምለም ዝም ማለቷ ያኒ አንዴ ሁለቴ የመልስ ምት ሰጥታለች፣ አድናቂዋ ነኝ። ሁሌ ግን የመልስ ምት ባትሰጥ እኔም ለሙ እንዳለችው ተመችቶኛል። ዝምታቸው የለምለም ቤተሰብ ተመችቶኛል። ለምን? ለአብርሽና ለሩታ safety ማለት ነው። አንዳንዴ እኮ ውዶቻችን ማለት ነው እናገናዝብ። አንዳንዴ ስንመሰክር ደግሞ ለእውነታ እንመስክር። ገባችሁ? እዚህ ጋር እኔ ሩታዬን ወዳታለሁ፣ አብርሽን ወዳለሁ። Mistake ካለ ግን jump አላደርግም። Comment ላይ ምንድነው ምን ያያላችሁኝ ነው። Commentator እኮ ሁሌ አንድ አይነት ናችሁ፣ ሁሌ ማለት ነው። ልጅቷ ስድብ ርዕስ ሳጽፍ ገና ቪዲዮን ምንም ነገር ቪዲዮ ሳሰሙ ገና ሲለቀቅ comment ጽፋላችሁ ስድብ። ይሄ ማለት ተሳስታችኋል። ይሄን ሩታን እየጠቀማችሁ አይደለም። እኔና እናንተ ከለምለም family እኛ እንኮ ባዳነን don't forget everybody ማለት ነው። ከለምለም እንማር ባይ ነኝ። ሩታን ምንጠቅመው በስድብ አይደለም። ሩታን ምንጠቅመው ሜላትን X በማድረግ አይደለም። ሜላት ማለት ደካማ ናት። ሜላት ማለት ብዙ mistake እየሰራች ነው። ሜላት ማለት ቤተሰብን እያዋረደች ነው። ሜላት ማለት እህቷን እያዋረደች ነው። ውዶቼ የምወዳችሁ ማለት ነው። አንዳንዴ የሆነ ነገር ለሀቅ ሲወራ ወደ ሌላ ነገር አትውሰዱት ማለት ነው። እና ምንድን ነው የምላችሁ፣ እምንያ ምን ችግር አለ ሜላት ብንሰድብ? ሁላችንም ተሳድበናል እኮ፣ ውጤቱን ነው ያጣ ነው። ገባችሁ? አንድ ነገር ደግሞ ውጤት የሌለው ነገር በአንድ ሰው ቢሳደብ ሜላት የምትሰራው ነገር ልብ ነው የሚሰብረው ውዶቼ። ለምን ልብ ብቻ ሳይሆን ግራ ነው የሚያጋባው። እኔ ዛሬ ላይ አሁን ስለ ሜላት አውሪ ብባል ግራ ነው የሚያጋባኝ። ለምን ውዶቼ? አሁን ለምሳሌ ስለ ሀቅ ሁላችንም በሀቅ ከመጣም ማለት ነው ሩታዬ ሜላት፣ እኔ በሜላት ቦታ ብሆን ምንድን ነው የማደርገው? System ተጠቅሜ ቶሎ ብዬ ሽማግሌ ነው እናትና አባቴ እንዲቀበሉ ማድረገው፣ እናትና አባቴ የምመክረው። የሩታ ታላቅ ናትና እናትና አባቷን መምከር ያለባት። ለምን ሩታ እኮ ወታለች ከቤት። ይሄ እኮ ለነሱ ለነሜላት family ትልቅ ውርደት ነው። ሩታ እኮ እናቷ ቤት አይደለችም ያለችው። እና እኔ በጣም ምን አይነት brain እንዳላት፣ ሜላት ማለት በጣም ደካማ ናት፣ ግን በስድብ አይደለም። ሜላትን በስድብ አይደለም። የተንቢ የተናገራቸውን አዳምጡ። ሩታ ምን አደረገች? ሩታ ምስኪን ምን አደረገች? ምንም ባላጠፋችው ያጎቴን ልጅ ምን አደረገ? ምንም ባላጠፉት እያለች ነው የተናገረችው። ለሩታ ያላት ፍቅር ማለት ነው።
ለሩታና ለአብርሽ respect ስላላት ህይወታቸው ምንድነው እንዲሆን ስለማትፈልግ የተንቢ እንጂ ተናግራለች። ውዶቼ ከእኔ ከእናንተ የበለጠ እኛ እኮ ባዳንን። እናንተ አንዳንዴ brain ኣችሁን open አድርጉ commentator ኦች ማለት ነው እንዴ። የተንቢ ምንድን ነው ያለችው? የእነሱ ህይወት ዝብርቅርቅ እንዳይል ነው እንጂ ከግቢዋ አላስወጣትም ነበር አለች። ገባችሁ? አዳምጡት። 4 ደቂቃ ነው። መልካም ቤት ማለት ነው። ከግቢዋ አላስወጣትም ነበር ታደርገዋለች፣ እንኳን ሚዲያ ላይ ማለት ነው። ለምን ያለችው አረብ ሀገር አይደለችም፣ እዛው ኢትዮጵያ ውስጥ ናት። ግን ምንድን ነው የሩታና ለአብርሽ life ሲባል፣ ለሩታና ለአብርሽ ሲባል የተንቢ ብዙ ነገር ሽምግልና የሄዱት ማን ናቸው? የተንቢ አባት ናቸው። እንግዲህ የጨረቃ ምናምን ብላ ሰይማቸዋለች። የጨረቃ አጎት ነው ምናምን አለው አለ ምን ለመጀመሪያ ጊዜ እና ውዶቼ አባቷን በዚህ መልኩ ሲተች እናትና አባቴ ሲተቹ አስቡ። የተንቢ ደግሞ ሁላችንም ለእናታችን ያለን ነገር ታውቃላችሁ። የተንቢንም ያው ሞርዛን በሚዲያ እያሳየችን ነው። አባቷ ናቸው ጨረቃ የተባሉት። Okay የተንቢ ግን አግባብ ያለ መልስ ምትሰጣት ነበር። እንኳን ሚዲያ ከግቢ አትወጣም ነበር ብላለች። ገባችሁ? የተንቢ ማለት bravo፣ የተንቢ reality፣ የተንቢ ማለት smart፣ ከእሷ ብዙ ነገር እኛ የመዳም ቅመሞች ከሌላ life ወተን ራሱ ከየተንቢ ብዙ ነገር life ኣችን መስተካከል የሚችል ነው። የተንቢ ትመቸኛለች። By the way ቢያንስ ያው ሰው ነን እና የምናጠፋው ነገሮች አሉ። ግን 85% የተንቢ ምክር ከድሮም ጀምሮ ይመቸኛል። የማይመቸኝ ነገር አለ፣ ያው ከትዳር ከልጅ ብር ሲቅደም ምናምን የምትለው ነገር life አይመቸኝም። ከዛም በኋላ ግን smart ናት የተንቢ ማለት ነው። ብዙ ነገር መቅሰም እንችላለን። በዚህኛው ቪዲዮ ራሱ commentator ኦች ወደ ራሳችሁ ተመልሳችሁ አዳምጡ። የተንቢ ብዙ ነገር ማድረግ ምችል ነው ሜላትን ግን የለአብርሽና ለሩታ life ስትል ህይወታቸው እንትን እንዲል አትፈልግም። ገባችሁ? እና ውህ ሜላት አላህ የስራሽን ይስጥሽ። ወላሂ ነው የምልሽ። ለምን ብዙዎቹ የአብርሽ ወዳጆች አለን ልባችንን ሰብረሻል። እኔማ መልስ የለኝም ወላሂ ነው። እኔ ሲጀመር እኔ ያኔ አላህ አፌን አንደበቴን ይሰብስብልኝ። እኔ አልሳደብም፣ ግን አላህ ልቧን እኔ እንጃ ወደ ራሷ ይመልሳት። ይሄ የጤነኛ የ normal አይደለም። እንዴት ነው እናቷን እንደዚህ የምታዋርደው? እንዴት ነው ቤተሰብ እንዲህ የምታዋርደው? ይሄ እኮ ውርደት ነው እንዴ! ልጅቷ እኮ ከቤት ወጥታለች። ስለዚህ ሽማግሌ እንዲቀበሉ እናትና አባቷ ማስተባበል ነው ያለባት። እሷ እኮ አይምሮ እኔ እንጃ። አላህ ልብ ይስጥሽ። እኔ ክፉ አልናገርም ዛሬም ማለት ነው። እዚህ ጋር አትሳደቡ እያልኩና ውዶቼ፣ እኔ አንቺ አንተ ቪዲዮ ሳንሰማ comment የምትሳደቡት ለሩታና ለአብርሽ never አይጠቅምም። ስሜታችሁን control አድርጉት። እኔ ስሜቴን control አድርጋለሁ። ልክ ስትለቅ የኔን ቪዲዮ ትቼ እሷ ቤት ነው የሄድኩት ሜላት ጋር ገና ሳይወርድ ገና ሳታወራ የስድብ አይነት አቃተኛ። እባካችሁ ሩታን አብርሽ የምትወዱ ከሆነ አትሳደቡ። Only one comment እስከ መጨረሻ ነበርኩ። Comment አላረግም፣ አዳምጣለሁ። ራሴን control ማድረግ አለብኝ። ከራሴ ጋር ማውራት አለብኝ። ስድብ ብጽፍ ማን ነው አንዳንዱ እንደ ኡምኒያ ውጭ ሆኖ ያነቡታል። ስድብ ሁሌ ስድብ የሚጽፍ ሰው ምንድን ነው? ገና ቪዲዮን ሳሰሙ ትሰድባላችሁ። ውዶች የምወዳችሁ ለምን መሰላችሁ? አሁን ኡምኒያ ምን መሆንሽ ነው ምናምን ሳይሆን ለሩታና ለእነ አብርሽ የምናስብ ከሆነ አብርሽና ሩታ አንድ ህይወት እርታ እኔ ያው ከልጅ ጋር ስለሆንኩ ይቆራረጣል እና ምንድነው አንድ መስመር ሲይዙ ሽምግልና አልቆ ሰርጋቸው አልቆ አንድ ሲሆኑ እኔ ኦምኒያ ገና ለብዙ ሰው መልስ የምትሰጣለሁ። ብዙ ሲተሰደብ ነው አለን ውሾች፣ አሽቃባጮች፣ የአብርሽ ቡችሎች ገና ለምን አሁን ምንድነው ዝም የምንለው? አብርሽና ሩታ ግብ ይግቡ። አብርሽና ሩታ life ኣቸው ይስተካከል። ውዶቼ እዚህ ጋር እኮ የሆነ የተረባበሸ ነገር አለ። እየተንቢ እየተናገረች ነው። ሽማግሌ አልተቀበሉ። ስለዚህ እኛ ደግሞ ሜላትን በስድብ አናናዳት። ብልጥ እንሁን፣ እንደነ ቴምቢ ብልጥ ታውቃላችሁ፣ ብልጥ መሆን በትዕግስት ማለፍ እና ይህን ነው ማስተላልፈው ውዶቼ። ደስ ደግሞ ያለኝ ነገር የተንቢ ማለት የአብርሽ ዘመድ ናት። ለሩታዬ የተናገረችው ነገር በጣም ወድጄዋለሁ። ሩታዬን ትወድልናለች። የተንቢ በዚህ አጋጣሚ thank you የእኛ ጀግና እህት፣ ቀጥይበት። ነገሮቹ እንዲስተካከል ከኔ ከኦምኒያ ከሁላችንም ዱዓ ነው፣ ዱዓ እናደርጋለን ማለት ነው። እና ውዶቼ አትረባበሹ። የእነ አብርሽም ይጋባሉ። መጋባት እኮ ይጋባሉ። ነገሩ እንዲስተካከል መከባበር እንዲኖር በሀገራችን ያው ሽምግልና ቤተሰብ የሚባለው ነገር እንዲስተካከል ነው እንጂ አብርሽና ሩታ በቃ አንድ ናቸው እኮ። ዋናው የሁለቱ መፋቀር ነው። ሜላትን ደግሞ ስድብ እያየች ቪዲዮ እንዳሰራ ስድብ comment ቀንሱ እላለሁ። ሁሌም ወዳችኋለሁ፣ ሁሌም አከብራችኋለሁ። ሩታዬ my sweet my honey በዱዓ ከአንቺ ጋር ነን ኢንሻአላህ። ለምን እኔ የማንኛውም ህይወት በትዳር በኩል እንዲስተካከል እፈልጋለሁ። ትዳር ማለት ያው በጣም ደስ የሚል ህይወት ነው ከምንም በላይ ማለት ነው። እና ነገሮች ሁሉ እንዲመቻችላት እኛ በዱዓ ካጠገባችን ነን፣ እንዳንሳደብ፣ እኔ ጭምር እንዳልሳደብ አላህ እንግዲህ ያው ልብ ይስጠን እና ይሄን ይመስላል እንግዲህ ውዶቼ የምወዳችሁ፣ ሁላችንም ዱዓ እያረግን እየተነጋገርን discuss እያረግን መራመድ አለብን። እንግዲህ ሩታዬ ሁሌም እንወድሻለን፣ እናከብርሻለን። አሰላሙ አለይኩም ወራህመቱላሂ ወበረከቱ። የተንቤን አዳምጧት።
ጆሮአችን ደፍነነው ጸጥ ብለናል። ታጋሽ መሆን ስላለብን የልጁ ሕይወት መበላሸት ስለሌለበት ልጅቷም ደግሞ ታሳዝናለች ያለ ጥፋቷ። ነገር ግን ብንናገር ማለት ነው ከግቢ አይወጡም። ከግቢ። ብዙ።